ስለ ነፍስና ስጋ ምንድናት የሚል ነበረ ዋናው ርዕስቱ። ደግሞ ከየት ናት፣ ፍጡር ናት ወይ አይደለችም በሚል ርዕስ ነበረ። ከዛም ደግሞ ይህን ስንጨርስ አንዳንዶቹ እግዚአብሔር ብዙ ተባዙ በሚል ሂደት ውስጥ በዛ ነው የሚሰራው፣ ሰው ሲወለድ ከእናቱ ስጋም ነፍስም ወስዶ ነው ይላሉ። አንዳንዶቹ ደግሞ ስጋ በዛን ይሁን እንጂ እግዚአብሔር ነው የሚሰጠው፣ የራሱን process አለው፣ ጋቦ እንደሚባዙ እግዚአብሔር በዛን ስራ አለ። ሲወለዱ ነፍስ የሚሰጠው እግዚአብሔር ነው። ነፍስ የምትመጣው ከእናት ሳይሆን ከአባትም ሳይሆን እግዚአብሔር እፊ ያለ የሚሰጥ ነው፣ ስለሚሰጥ ነው የሚል ነበሩ። ሀሳቤን ከያዝገኝ ማለት ነው። እና በዚህ መሰረት ደግሞ ምን የሚል ጥያቄ ነው የተነሳው? ኃጢአት እንዴት ወደ ሰው ሁሉ ያልፋል? ነፍስ ከእግዚአብሔር አዲስ ነፍስ ከተሰጠው አንድ ሰው ኃጢአት እንዴት ይወርሳል? በምን መልኩ ነው የሚወርሰው? ከእናቱ ከአባቱ ነፍስ ካልወሰደ እንዴት ኃጢአተኛ ትሆናለች ይህች ነፍስ የተወለደ ሕፃን ላይ በሚል ነው። ኃጢአት የሰራች ነፍስ የአዳምና የሔዋን ነበረች ለማለት ፈልገው ነው። እና በዚህ እስኪ የሁላችን ጥያቄ ነው ብያለሁ። እኔም ማለት እጠብቃለሁ መልስ ብያለሁ። እና በዚህ ከባድም ቢሆን እስኪ ምናልባት ጌታ ካበራለ እኛ በምንለው ብቻ ሳይሆን በተረዳ መልኩ መጽሐፍ ቅዱስ በሚለው ትንሽ ብትገልጽልን እስኪ ጸጋ ያብዛልን።
ከእግዚአብሔር ውጪ ሁሉ ነገር የተፈጠረ ነው። እርሱ ብቻ ነው ያልተፈጠረ። ሰው አካሉም ፍጥረት ነው፣ በሰው ውስጥ ያለው መንፈሱም ፍጥረት ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እንግዲህ ምንድን ነው እዚህ ላይ የተነሱት ጥያቄዎች ያው አንድ ይመስላል እንጂ በውስጡ ብዙ ነው እንግዲህ ያለው። አንደኛው ነፍስ እንዴት አድርጎ ነው ኃጢአት ራሱ የሚተላለፈው የሚል ነገር አለው። በስጋችን ነው በነፍሳችን ነው? እግዚአብሔር ነፍስን የሚሰጠው በእያንዳንዱ በሚወለድበት ጊዜ በእያንዳንዱ የወሊድ ጊዜ ላይ እግዚአብሔር ነፍስ ይሰጣል ወይ? እንግዲህ እንደዚህ እንደዚህ የሚሉ ነገሮች አሉ። እያንዳንዱን እንትን በማድረግ መሄድ ብንችል ደስ ይለኝ ነበረ። እሺ፣ አንዳንድ ጥቅሶች ላንብብ እስኪ እንትን ከብዙ ከመሄዴ በፊት አንዳንድ ቃሎችን ላንብብና ከዛ ምናልባት ግልጽ ያልሆኑ ነገሮች ሲኖሩ እነዛን ነገሮች እናንተ እያነሳችኋቸው ከዛ እንግዲህ መጽሐፍ ቅዱስ ከሚገልጸው ነጥብ አንጻር እንናገራለን። ኢዮብ ማነው ኢሳያስ መጽሐፍ ምዕራፍ 44 ቁጥር 24 ላይ ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር ይላል።
እና እግዚአብሔር በእያንዳንዱ ማህፀን ይሰራል ማለት ነው። ከማህፀን የሰራህ ብሎ ይጠቅሳል። ሌላው ደግሞ መክብብ ላይ ብንሄድ መክብብ ምዕራፍ 11 ላይ መክብብ ምዕራፍ 11 ምን የሚል ቃል አለ? 11 ቁጥር 5 ላይ የነፋስን መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁም ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም ይላል። አሁን በእርጉዝ ሆድ የሚከናወነውን ነገር በሙሉ እንዴት እንደተከናወነ ሙሉ በሙሉ እንድናውቅ አልተፈቀደልንም። የዛ እውቀትም ሊኖረን አይችልም። የእግዚአብሔር አሰራር ግን እንዳለ ከማህፀን የሰራህ የሚለው ቃል የእግዚአብሔር አሰራር እንደሚኖር በማህፀን መጽሐፍ ቅዱስ ስለሚጠቁም ይህንን መናገር እንችላለን። እግዚአብሔር በእያንዳንዱ ወቅት ላይ በእያንዳንዱ የልጆች በእያንዳንዱ ወሊድ ላይ አዲስ ፍጥረት እየፈጠረ ነው ወይ እንደ አዲስ የሚለው እሱ የሚሆን አይመስለኝም። ግን እግዚአብሔር ምንድን ነው ያደረገው? አንድ ጊዜ ያዘዘው ትእዛዝ አለ በብሉይ ኪዳን ላይ ዘፍጥረት ላይ ያዘዘው አንድ ጊዜ ያዘዘው ትእዛዝ እስካሁን ይሰራል። በዘፍጥረት ያዘዘው ትእዛዝ ይፈጸማል እንጂ አዲስ ትእዛዝ እግዚአብሔር አይናገርም። ማለት ዛሬ እግዚአብሔር እየሰራ አይደለም ማለት አይደለም። ይሰራል እግዚአብሔር፣ ግን የሚሰራው ያኔ በዘፍጥረት ያዘዘውን የፍጥረት ትእዛዝ ያንን ለማስፈጸም ነው እንጂ አዲስ ፍጥረት አይሰራም። በዘፍጥረት ላይ እግዚአብሔር ፈጥሮ ፍጥረታትን ሁሉ ፈጥሮ ጨርሷል። ያኔ ያዘዘው ትእዛዝ ግን እስከ ዛሬ ድረስ በዛ ትእዛዝ መሰረት እግዚአብሔር እየሰራ ይቀጥላል። እግዚአብሔር አሁንም ዛሬም በማህፀን ስራ አለው፣ ግን አዲስ ስራ አይደለም የሚሰራው። በዘፍጥረት ላይ ብዙ ተባዙ ምድርንም ሙሏት ብሎ ሲያዝ እስከ ዛሬ ድረስ በዚህ ጊዜ ውስጥ ሁሉ እግዚአብሔር በማህፀን የሚሰራውን ስራ በሙሉ የሚያጠቃልል ትእዛዝ ነው ማለት ነው። በዛ ትእዛዝ መሰረት ነው እስከ ዛሬ የሚሰራው። አዲስ ትእዛዝ አያወጣም። በዛ ትእዛዝ መሰረት እስከ ዛሬ ይሰራል እግዚአብሔር፣ በማህፀንም ስራ አለው የሚለው መያዝ ይችላል። እንዴት ነው የሚሰራው የሚለውን detail ኡን ግን እሱን አታውቁትም ማለት። የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁ ሁሉን የሚሰራ የአምላክን ስራ አታውቅም ማለት። ስለዚህ እንዴት አድርጎ ነው የሚያዋድደው? እዛ ውስጥ ስራው ምንድን ነው? እንዴት ነው የሚሰራው? እሱን አናውቅም፣ አልተሰጠንም ማለት ነው። ግን ይሰራል ወይ? ከማህፀን ይሰራል ወይ? አዎ፣ በማህፀን የሰራህ ስለሚል እግዚአብሔር አሰራር አዲስ ነው ወይ? አዲስ ስራ አዲስ ትእዛዝ ነው ወይ? አይደለም። በዘፍጥረት ያዘዘውን ትእዛዝ ነው እስከ ዛሬ እያስፈጸመ እየሄደ ያለው እግዚአብሔር ማለት ነው። የኃጢአት የመተላለፍ ጉዳይ የሚለው ትንሽ ቃላቶቹ ተለዋዋጭ እየሆኑ ሊያስቸግሩን ይችላሉ። ግን አንድ በጣም ቀላል ነገር ምንድን ነው? በኃጢአት ምክንያት የመጣው ነገር ግን በእያንዳንዱ የሰው ዘር ሕይወት ውስጥ ተከትሎት እየመጣ መሆኑ ግልጽ ነው። ያንን ነው የግብር ኃጢአት እየተባለ የሚነገረው። ማን ነው የውርስ ኃጢአት እየተባለ የሚነገረው? በግብር ኃጢአት ምክንያት አይደለም ሰው እየሞተ ያለው። አሁን ያን ጊዜ አዳምና ሔዋን በሰሩት ኃጢአት ምክንያት ያን ጊዜ የሆነው ነገር እስከ ዛሬ ድረስ በእያንዳንዳችን ሕይወት እየተላለፈ እየመጣ ነው ያለው። ዛሬ አዳምና ሔዋን የስጋ ሞት የሞቱበት ምክንያት ያ በገነት ውስጥ አትብሉ የተባሉትን በመብላታቸው በመተላለፋቸው የመጣ ነው። እኛ የገነት እድል ተሰጥቶን እየበላን አይደለም ከገነት የወጣ ነው። እና አዳምና ወጡ ይኸው እኛ ሾክና አሜኬላ በሚያበቅል ዓለም ላይ ይኸው እንኖራለን። ወረስ ነው ማለት ነው። ካልሆነ በምን ምክንያት ነው እኛ እዚህ የምንኖረው? ገነት ውስጥ እኮ ነው መኖር ያለብን። ያ ማይከተለን ቢሆን ኖሮ፣ የአዳምና የሔዋን ማይከተለን ቢሆን ኖሮ፣ ያልወረስነው ቢሆን ኖሮ አዳምና ሔዋን የወጡበት መንደር ላይ አይደለም መኖር የነበረብን። ተመልሰን ገነት እየገባን እያንዳንዳችን እድል እየተሰጠን ፍሬዋን ስንበላ እየተባረርን ነው መኖር ያለብን። ግን እንደሱ አይደለም፣ ወረስ ነው ማለት ነው። ህመሙን፣ ማርጀቱን፣ መሞቱን ይህን ሁሉ ወርሰናል። ስለዚህ ይሄ በውርስ የመጣ ነው። በውርስ ኃጢአት የመጣ ነገር ነው ይሄ ሁሉ። ከዛ ሁሉ በላይ ደግሞ ምንድነው? የነፍሳችን ጉዳይ ነው። የነፍሳችን ጉዳይ አሁን የት ነው የምንኖረው የሚለውን ነገር ወዴት ነው የምንሆነው? ወደ እግዚአብሔር መንግስት ነው የምንገባው። ምክንያቱም ከዚህ በኋላ አዳም ከገነት ከወጣ በኋላ ሌላ መኖሪያ ያስፈልገዋል። ምክንያቱም ይሄ ምድር መኖሪያችን ስለማይሆን ሌላ ምድር ያስፈልገዋል ማለት ነው። ይሄ ሁሉ በምን የመጣ ነው? ከአዳምና ሔዋን በጠፋ ጥፋት የመጣ ነገር ነው። ስለዚህ አሁንም ወደሚካሄድበት ቦታ ላይ በክርስቶስ ሰው ካልዳነ በስተቀር፣ በመጣለት የመዳን መንገድ ካልዳነ በስተቀር አሁንም ሌላኛው መንገድ የጥፋት መንገድ ነው የሚሆነው። የማምለጫ እድል አለ፣ በር ተከፍቷል፣ መንገድ ሌላ መንገድ ተቀይሷል። ምክንያቱም ያ መንገድ ይዞን ሌላ ቦታ ነው የሚሄደው። ክርስቶስ ባይመጣና አዳምና ሔዋን በተረገሙበት እርግማን ቢቀጠል በዛ እርግማን ምክንያት ያንን ወርሰነው ስላለን ህመሙንም ወርሰን መኖሪያችንንም ወርሰን መጨረሻችንንም ወርሰን ነው የምንቀጥለው። እዚህ የውርስ ኃጢአት የምንለው consequence ኡ የአዳምና የሔዋን ኃጢአት ያመጡት consequence አዳምና ሔዋን ጋር አልቀረም፣ እኛም ጋር በውርስ ተከታትሎን መጥቷል ነው የሚለውን ነገር ነው መያዝ ያለብን። እስቲ እዚች ጋር ላቁምና ግልጽ ያልሆነ ቦታዎችን እናንተ እየፈተሻችሁ ብንወያይ ይሻላል።
እሺ ወንድም በረከት ጌታ ይባርክ። ታዲያ አሁን እኮ ከሚያያይዙት ከሕዝቅኤል ላይ ያለው ጥቅስ ጋር የአባትን ኃጢአት ልጅ የልጅን ኃጢአት አባት እንደማይል ይናገራል እና ያ ነገር ታዲያ እየሆነ ነው ማለት አይደለም ወይ? አይጋጭም ወይ ከዛ ጋር የሚል ነገር አለ። እንትኑ ማለት አሁን አንተ ባብራራኸው መሰረት እና አዳም ባደረጉት የነሱ ያ ውጤት ይሄንን አምጥቷል። ስለዚህ በአባት በሰራው ልጅ እየተቀጣ ነው፣ ልጅ አይቀጣም ከሚለው ጋር አይጋጭም ወይ?
አሁን እሱ ሌላ ነው። አሁን እሱ ምንድነው የሚሆነው? እንግዲህ ምናልባት ሕዝቅኤል ምዕራፍ 18ን ከሆነ እያነበብን ያለ ነው ቁጥር 19 ላይ አንተ ግን ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅን ነገር ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ደግሞ በሕይወት ይኖራል። ኃጢአት የምትሰራ ነፍስ እሷ ትሞታለች።
ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። ይሄ አሁን የምንድን ነው? የግብር ነው። ባደረገ በሰራ የሚል ነገር አለ። ቁጥር 21ም ላይ ኃጢአትን የምትሰራ ነፍስ እሷ ትሞታለች ይላል። የምትሰራ፣ ይሄ የምትሰራ የሚለው ምንድነው? ግብር ነው። የግብር ኃጢአት አይተላለፍም። አሁን አንድ ልጅ አንድ አባት ቢሰርቅ ያ ስርቆቱ በዛ ስርቆቱ ምክንያት ልጁም አንተም ሰርቀሃል፣ አባት ስለሰረቀ አንተም ሰርቀሃል አትባልም ነው በግብር። ይሄ አሁን የአዳም ግን የአዳም የምንለው የውርስ የምንለው የአዳምን እንጂ ይሄ አሁን እኛ የኔ አባት የአንቺ አባት የአንቺ ልጅ የኔ ልጅ ምናምን የምናደርገው እሱ የግብር ይባላል። እሱ አይሄድም። የአዳም ነው እየሄደ ያለው። የነሱ unique ነው። ያ እየሄደ ነው ያለው። አሁን እኮ እሱ practically እየሄደ መሆኑ በውጤቱ ነው የምናየው። አዳምና ኃጢአት በሰሩት ምክንያት ከገነት ወጥተናል። አሁን እሱ ማይደርስብን ቢሆን ኖሮ ብለን የምንለው አይደለም፣ ደርሶብን እያየን ነው። ከገነት ውጭ ነው የምንኖረው። አሁን እኛ በምን ምክንያት ነው ከገነት ውጭ የምንኖረው ብንል በአዳምና ሔዋን ነው። እነሱ ከገነት ስለወጡ ነው እኛም ወጥተን ያለ ነው። በእነሱ ምክንያት የመጣ ነገር። ዛሬ ሁላችን የስጋ ሞት እንሞታለን። የምንሞተው ይሄ ከየት የመጣ ነው? በአዳምና ሔዋን የመጣ ነው እንጂ እያንዳንዳችን የአትብሉ የተባለውን ፍሬ እየበላን አይደለም ሞትን ያመጣ ነው። ያ የውርስ ነው። ይሄ ግን የግብር ነው። አሁን እዚህ ላይ የምናወራው እያንዳንዱ አባት በልጁ ላይ ማለት ነው። ይሄ አሁን የአባትና የልጅ ያኛው የምናወራ ያለነው የአዳም የምንለው የሰው ዘር ላይ የመጣ ነገር ነው የምናወራው። እዚህ ላይ ደግሞ የአባትና የልጅ ነው የምናወራው። አባት ልጅ biological ነው የምንናገረው። አባት የልጁን ኃጢአት አይሸከምም፣ ልጅም የአባቱን ኃጢአት አይሸከምም። ስለዚህ አንድ biologically ዛሬ አባት አንድ ኃጢአት ቢሰራ ልጁ ደግሞ ባይሰራ አባት ሌባ ስለሆነ ልጁም ሌባ ነው አይባልም። አባቱ ዝሙት ቢያደርግ አባት ዝሙት ስላደረገ ልጁም ዝሙተኛ አይባልም። የአባቱ ኃጢአት የአባቱ ነው፣ የልጁ ይሄ በግብር ያለው ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድና ቅን ነገርን ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። የበደለው በደል አይታሰብበትም። በሰራው ጽድቅ በሕይወት ይኖራል። በሰራው ይህም ግብር ነው። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል እግዚአብሔር። ከመንገዱ ከመንገዱ ይመለስና በሕይወት ይኖር ዘንድ አይደለምን? ጻድቁ ከጽድቁ ቢመለስ ኃጢአትንም ቢሰራ፣ አሁን የግብር ነው፣ በመስራት ያለ ነው። ያኛው የአዳምና ሔዋን የሚመጣብን ያለው በመስራታችን የሚመጣ አይደለም። አሁን የምንሞተው ያጠቃለልኩ ነው የነበረው ይሄኛው የግብር ነው። እና ምን አይነት ኃጢአት ነው ይሄ የሚባለው? ቁጥር 28 ላይ መታችሁ ከ27 ሊጀምረው ኃጢአተኛውም ከሰራው ኃጢአት ቢመለስ ፍርድና ቅን ነገርን ቢያደርግ ነፍሱን ይጠብቃል። አስቦ ከሰራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም ይላል። አስቦ ከሰራው። ስለዚህ ይሄ ኃጢአት አሁን የምናወራው የግብር ኃጢአት የምንለው ሰው አስቦ የሚሰራውን ኃጢአት ነው። ይሄ ከማንም ወደ ማንም አይተላለፍም። ያ በአዳም ምክንያት ግን የመጣው ሞቱም መኖሪያችንም ያው እየተላለፈብን ነው፣ በግልጽ እያየነው ነው ያለነው ማለት ነው። እሱ ሌላ ነው። የውርስ የሚባለው እሱኛው part ነው። የግብር ግን ይሄ በመስራት የሚተላለፈው ግን አንድ አባት ኃጢአት ስለሰራ ወደ ልጁ ልጁ እንደዛ እሱ አይተላለፍም ማለት ነው። እሱ አይተላለፍም። እሱን አንሸከምም። የግብር ግን ማነው የውርስ ግን አለ። ከእሱ ሊገላግለን የሚችለው ኢየሱስ ብቻ ነው።
አሁን ይህ ሞት የሚባለውን ነገር ለዘላለም ሊቀጣልን ነው ኢየሱስ። ይሄ የሚሞተው የተፈረደበት ስጋ ደግሞ ይሄ ስጋ ይቀርና ይሻርና እግዚአብሔር ይመስገን የከበረውን ስጋ ክርስቶስን ለብሰን የምንኖርበት ሌላ አካል፣ ይሄኛው በቃ የተፈረደበት አካል ነው። አንድ የተፈርዶበታል፣ አፈር ነህና ወደ አፈር ትመለሳለህ ተብሏል። እሱን ያው እየወረስነው ነው የምንቀጥለው። የኛም አፈር እየሆነ ይቀጥላል እንጂ ክርስቲያን ስለሆናችሁ ምን ስለሆነ ይሄ በቃ ማይቀር ነው። ይሄ ማይቀር ነው። መፈረሱ አይቀርም፣ አፈር መሆኑ አይቀርም። አንዴ ተፈርዶበታል፣ እሱን ወርሰናል። ስለዚህ ለዛ መዳኛው መንገዱ ሌላ አካል ማዘጋጀት ነው። ስለዚህ ይሄ አፈር የሆነው ወደ አፈር ይመለስና እሱ ያዘጋጀልንን ሌላ አካል ለብሰን መኖሪያችንም እንግዲህ ተባረን ወጥተናል። ሌላ ገነት ተዘጋጅቶልን በዛ እንድንኖር ነው እንግዲህ ተስፋ የተሰጠን። ያም በክርስቶስ ብቻ ነው።
እሺ፣ እዚህ ጋር አሁን መልካም ጌታ ይባርክ። እዚህ ጋር አሁን የቀረው ምንድነው? በምን በኩል ነው አሁን ከወላጅ የሚተላለፈው? ማለት ከዘር ዘር እየተላለፈ ከአዳም ተወረሰ የሚባለው ከአዳም ነፍስ፣ ስጋ፣ መንፈስ ስለተወሰደ ነው የነበረው አንድ ሌላው ጥያቄ ማለት ነው። ነፍሱም ስጋም መንፈስም ከአዳም ስለሆነ ነው እኛ ላይ ያ ነገር በቀጣይነት እየሄደ ያለው እና ነፍስ ደግሞ ፍጡር ነች ወይ የሚለውን በዛው ተራረፉ።
እንግዲህ ቅጣቱ የተላለፈው እንግዲህ በደንብ ልብ ብላችሁ ካያችሁት በነፍስም በስጋም ላይ ነው ቅጣታችን ያለው፣ የአዳም ቅጣት ያለው። አዳም ይህንን ከበላህ ሞትን ትሞታለህ ነው የተባለው እና immediately የሞተው ሞት የስጋ ሞት አይደለም። በበላህ ቀን ነው ያለው እና ያ በበላ ጊዜ አዳም የሞተው የስጋ ሞት አይደለም። እዚህ በበላ ቀን የሞተው መንፈሳዊ ሞት አለ ማለት ነው። እኛንም ሐዋርያው ጳውሎስ ከዛ የስጋ ሞት ደግሞ ተከተለ። ሙታን ናችሁ ብሎ ሲለን የስጋን ሞት ብቻ አይደለም። ሞት የመንፈሳዊ ሞትም አለ፣ የስጋ ሞትም አለ። ሁለቱንም ሞት ነው የሞት ነው። አዳም ሁለቱንም ሞት ነው። ስለዚህ ከዛ ከሁለቱም ሞት ሁለቱንም ሞት ነው እንግዲህ ለማስወገድ ከዚህ በኋላ በሚኖረው የዘላለም ሕይወታችን ሁለቱም ሞት ነው እንዲሻር እንግዲህ ፕላን የተደረገው። ኤፌሶን ምዕራፍ 2 ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላል። እግዚአብሔር ይመስገን። ከእግዚአብሔር ተለይታችሁ፣ ይሄንን ነው እንግዲህ ከእግዚአብሔር ተለየን፣ ከእግዚአብሔር ተለየን። ይሄ ነው እንግዲህ ሞት፣ ከእግዚአብሔር የመለየት ሞት የምንለው። በቆላስይስ መጽሐፍ ምዕራፍ 2 ላይ ምን ብሎ ይናገራል? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ ይላል።
ስጋችሁን ባለመገረዝ የሚለው እንግዲህ ያን አዳማዊውን ማንነት ማለት ነው። ይህ በደል በግብር የሰራችሁት ማለት ነው። እንደገና ደግሞ ስጋችሁን ባለመገረዝ የሚለው ደግሞ በአዳም ምክንያት በአሮጌው ሰው ምክንያት የመጣውን ማለት ነው። ስለዚህ በእነዚህ በሁለት ሞት ነው ያለው ማለት ነው። መንፈሳዊ ሞት አለ፣ የስጋ ሁለቱም ነው የሚመጣ ያለው። እዚህ ከአዳም የተወለደ በሙሉ በዚህ ሁለቱ ሞት ተከትሎት ነው የሚመጣው፣ ተከትሎት ነው የሚመጣው። ስለዚህ ከሁለቱም ነው አሁን ነፃ የምንሆነው ማለት ከዚህ በኋላ ለዘላለም የማይሞት አካል እንድንለብስ ይፈቀድልናል። ክርስቶስ ያመጣውን የመዳን መንገድ ስንቀበል በነፍሳችንም ከእግዚአብሔር ተለይተን የሞት የምንለው መንፈሳዊ ሞት ከእግዚአብሔር ተለይቶ የመኖር ሞት እሱ ይሻራል። ከእግዚአብሔር ጋር ያለን ግንኙነታችን ይቀጥላል ማለት ነው። በስጋችን ደግሞ የሚሞተው ስጋችን ይሻርና የማይሞት ዘላለማዊ አካል እንድንለብስ ይደረጋል ማለት ነው። ያን ጊዜ ነው ከአዳም ጀምሮ ሲከተለን የነበረው መርገም በዛ በአዳም ምክንያት የመጣው በሙሉ ተሻረ ቀረ የሚሆነው ከዚህ ስጋ ስንወጣ ነው። ይህን ስጋ እስከተካፈልን ድረስ ያ ይቀጥላል። በክርስቶስን እስካልተቀበልንና በክርስቶስ እስካልናልን ድረስ ደግሞ ከእግዚአብሔር ጋር ያለም ግንኙነታችንም እንደዚሁ እንደተበጠሰ ነው ያለው ማለት ነው። ስለዚህ በመንፈስም በስጋም ያለው ነገር የሚስተካከለው ክርስቶስ ያመጣልንን የመዳን መንገድ ስንቀበል ነው። ከእግዚአብሔር ጋር ያለን ግንኙነታችን የሚቀጥለው ያኔ ብቻ ነው። እንደዚሁም ደግሞ በክርስቶስ ተጠምቀን ክርስቶስን ለብሰን ያንን መንፈሳዊ እውነት ስንቀበል ያኔ ደግሞ አካላችንም የኛው አካል ረግፎ ያኛውን አካል ለዘላለም የማይሞተውን ነው። ስለዚህ በሁለቱም ነው የሚመጣብን ያለው ማለት ነው። በነፍሳችንም በስጋችንም ያለው ነገር ነው እየወረስን ያለ ነው። በነፍስም በስጋም ያለው ከአዳም የሆነ ነገር በሙሉ እንዳለ ነው በውርስ እየመጣ ያለው። ከእግዚአብሔር ጋር ያለ ግንኙነታችንም እንደተለያየን ያለ ነው። ስንቀበለውና ያን የመዳን መንገድ ስንቀበል ብቻ ነው connect የሚያደርገው ማለት ነው ተመልሶ። በስጋም ያለ ነው ያው እንዳለ ነው እየተቀበለን ያለ ነው። መታመም አለ፣ መሞት አለ፣ መውደቅ አለ፣ መፍረስ አለ፣ መበስበስ አለ፣ አይቀርልንም። በቃ ከየት ወረስ ነው ብትሉ ከአዳም ነው እንጂ እያንዳንዱ ሰው ፍሬ እየበላ አይደለም የሚሞተው። ስለዚህ ተስፋው ምንድን ነው? ክርስቶስ ነው። ለነፍሳችንም ለስጋችንም ተስፋው ክርስቶስ ነው። በክርስቶስ ነው እነዛ ነገሮች የሚቀየሩት እንጂ ከአዳም ግን የሚመጡብን በሁለቱም መንገድ የሆነው ነገር በሙሉ በአዳም ምክንያት ተከትሎን እየመጣ ነው ያለው ማለት ነው። ያንን የምንበጥሰው በአዳም ምክንያት እየተከተለን ያለውን ነገር በአዳም ምክንያት በውርስ እየተከታተለን ያለውን ነገር የምንበጥሰው ክርስቶስ ያመጣልንን የመዳን መንገድ በመቀበል ከእግዚአብሔር ጋር ያለን ግንኙነትንም ማስተካከል እንችላለን። እንደዚሁም ደግሞ በአዳም ምክንያት እንዲፈርስ እንዲበሰብስ የተደረገውን አካላችንን የማይበሰብሰውን ክርስቶስን በመልበስ ለዘላለሙ ወደምንኖርበት ሕይወት እናልፋለን ማለት ነው። ስለዚህ በሁለቱም በአዳም ላይ አዳም ሲሞት የስጋም ሞት የመንፈስም ሞት ስለሆነ የነፍስም ሞትም የስጋም ሞትም ነው የሞተው። የነፍስ ሞት ወይም የመንፈስ ሞት የምንለው እንደ ስጋ ሞት ማለት ሳይሆን ከእግዚአብሔር ጋር መለየት ማለት ነው። ከእግዚአብሔር ጋር ያለን ግንኙነት ሲለይ ነው የነፍስ ሞት የምንለው ማለት ነው። እሱ ሁለቱም ነው የተላለፈብን። ስለዚህ የነፍስ የስጋ የምንለየው ነገር የለንም። በክርስቶስ ግን እነዚህ ሁለቱም ተሽረው ከእግዚአብሔር ጋር ያለን ግንኙነትም ወደ ሕያውነት ይመጣል። ሕያዋን ትሆናላችሁ ይላል መጽሐፍ ቅዱስ። ስለዚህ ሕያዋን ትሆናላችሁ ማለት ሙታን ነበራችሁ ነው። ሙታን ነበራችሁ ማለት ተከትሎን መጥቷል ማለት ነው። ሙታን ነበራችሁ የሚለን መንፈሳዊውን ሞት ማለት ነው። ማን ነው ያን ሞት ያመጣብን? መንፈሳዊውን ሞት ብንል አዳም ነው ያመጣብን። በአዳም ምክንያት ሙታን የነበርነውን በክርስቶስ ሕያዋን እንሆናለን። ስለዚህ በነፍስም በስጋም ነው እየተከተለን የመጣው ማለት ነው። እና እግዚአብሔር ስላዘጋጀልን መንገድ ያ በውርስ ምክንያት ያለው እንዳይተላለፍብን፣ አሁን የሚቀርብን ያለው ሁልጊዜ በሰው ልጆች ላይ የሚቀረው የተኛው ነው፣ በግብር የሚያደርገው ነው ሰው ላይ የሚቀረው። ያ ግን በውርስ ያለው ነገር ግን በእኛ ምክንያት የመጣ ስላልሆነ ተጣብቆ እንዳይኖርብን ነው ክርስቶስ መጥቶ ዋጋ ከፍሎ ያን በውርስ የመጣብንን ነገር አሸንፎልን ከእግዚአብሔር ጋራም ያለው ግንኙነታችን ሙታን ነበራችሁ ከተባልንበት ሕያዋን በክርስቶስ እንድንሆን፣ እንደዚሁ ደግሞ አካላችንም ፈራሽ በስባሽ ሆኖ የቀረውን ክርስቶስ በመምጣቱ የማይበሰብስ ለዘላለም የሚኖር አካል እንድንለብስ ይሄ በር ተከፍቶልናልና እግዚአብሔር እናመሰግናለን። ስለዚህ
እሺ ቤኪ ጌታ ይባርክህ። እንትኑን ግን እስኪ አሁን የስጋ ወላጆች ነው የምትለው ቤተሰብም ወይም አዳም አሁን የስጋ በስጋ ነው የሚገናኘው ወይስ እንደ ማለት አሁን ነፍስ ስጋ መንፈስ ከወላጅ ይነሳል የሚለውን ነገር በዛው እንድታየው ማለት ነው። ያው በስጋም በነፍስም ሟች ከሆነ ልክ እሱ እንደሆነው፣ ስለዚህ በስጋም በነፍስም ከሱ ጋራ የተገናኘ ነገር ስላለን ነው ወይስ መጀመሪያ ላይ እንዳነሳኸው አንድ እግዚአብሔር የፈጠረውን ነገር የእሱ ስራ አለበት፣ ግን ያው አንድ ያደረገውን ነገር እንጂ አዲስ ፍጥረት ስለማይፈጠር በዛ የሚሄድ ስለሆነ ነው። እሱ ላይ ትንሽ ግልጽ።
አዎ እንደዛ ነው። አንድ ጊዜ ነው እኮ፣ አንድ ጊዜ እግዚአብሔር ያለው ነገር ይከተላል እንጂ በየጊዜው የሚመጣ ነገር ምንም ነገር የለም። አሁን ያሉ የሚወለዱትም አሁን አባታችን የምንላቸውም እናት የምንላቸውም እኮ ስለሚሆነው ነገር የሚያውቁት ነገር የላቸውም እኮ። ምንም ያ ከአዳም የመጣ ነገር የተላለፈባቸው ነው እንጂ የሚሆነውን ነገር አያውቁም። አንዴ ትእዛዝ ነው፣ በትእዛዝ የተላለፈ ነገር ነው የሚሆነው። በትእዛዝ የተላለፈ ነው። አፈር ነህና አፈር ትሆናለህ ተብሏል። የአካል የሚወለዱት በሙሉ በቃ ያው አፈር የሆነውን አካል የተካፈሉ ነው የሚቀጥለው ማለት ነው። በእርጉዝ ሆድ ውስጥ እግዚአብሔር የሚሰራውን አሰራር እግዚአብሔር በማህፀን ይሰራል። ያኔ ሲያዝ ራሱ እግዚአብሔር በማህፀን ሁሉ በየሁሉ ማህፀን እሱ እንደሚሰራ የታወቀ ነው። ግን እንደ አዲስ አይደለም የሚያዘው፣ እንደ አዲስ አይደለም የሚፈጥረው። ያኔ ሲለው ይህን ሁሉ ዘመን እስከ ሰው ፍጥረት መጨረሻ ዘመን ሁሉ የሚያጠቃልል ትእዛዝ ነው የሰጠው። አንድ ጊዜ እግዚአብሔር ሲያዝ፣ ዘፍጥረት ላይ ሲያዝ እስከ ሰው ፍጥረት መጨረሻ ድረስ ያለው ትእዛዝ ታዟል። በቃ አንዴ እንጂ በየቀኑ እግዚአብሔር አይፈጥርም፣ በየቀኑ አያዝም። አንዴ እዛ አዟል። ያ ትእዛዝ የሰው ፍጥረት እስከሚያበቃበት ድረስ ዳግመኛ እሱ መጥቶ ሰው ፍጥረት የሚባል ነገር እስከሚቆምበት ጊዜ ድረስ የሚያጠቃልል ትእዛዝ አንዴ ሰጥቷል እግዚአብሔር። በየጊዜው አያዝም። ስለዚህ የሞቱም ጉዳይ የነፍስም ጉዳይ የስጋም ጉዳይ አንድ ጊዜ ይህን ከበላ ሞትን ትሞታለህ የሚለው ነገር አንዴ እዛ ጋር ሞቷል። ያ በቃ የሰው ሰው የሚባል ነፍስ የሰው የሚባል ስጋ በሙሉ የዛን ነገር ወራሽ ሆኖ ይቀጥላል ማለት ነው። አንዴ እዛ የተባለው ነው እንጂ በየጊዜው የሚሆን ነገር የለም። አንዴ ስለተባለ እስከ መጨረሻው የሰው ፍጥረት የሚባል ነገር የመጨረሻው ባቢ እስከሚመጣ ድረስ ይቀጥላል። አንዴ በታዘዘው እንጂ በየጊዜው የሚያዘው ነገር የለም። እንዴት ነው ያ አሰራር እግዚአብሔር እንዴት ነው የሚሰራው የሚለው እግዚአብሔር ያንን የእግዚአብሔርን አሰራር አታውቁም ብሏል። ልክ ነፋስ የነፋስን አቅጣጫ በእርጉዝ ሆድ ውስጥ አጥንትን እንዴት እንደሚያዋድድ አታውቁም አለ። እንዴት አድርጎ እንደሚሰራው እናንተ አታውቁም፣ እሱ አልተሰጣችሁም ነው የሚለን እንዴት አድርጎ እንደሚሰራው።
ልክ የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንደሚዋደድ እንደማታውቃል። የነፋስ መንገድ እንዴት እንደሆነ አይታወቅም፣ ግን አለው፣ እግዚአብሔር ያውቀዋል ያን፣ እኛ ግን አናውቅም። ዝም ብሎ ሲነፍስ ነው እንጂ የነፋስ መንገድ የሚባል ነገር እኛ አናውቀውም። ልክ የነፋስን መንገድ እንደማታውቁ እርጉዝ ደግሞ በእርጉዝ ሆድ እንዴት አጥንት እንዴት እንደሚዋደድ እንደማታውቁ እንዲሁ ሁሉን የሚሰራውን የእግዚአብሔርን ስራ አታውቁም ይላል። እግዚአብሔር ይሰራል እዛ ውስጥ ከማህፀን የሰራ ሁሉን ማህፀን ውስጥ እግዚአብሔር ይሰራል። ያን የሚሰራው ግን አንዴ እዛ ሲያዝ እግዚአብሔር ዘፍጥረት ላይ ሲያዝ በእነዚህ ማህፀኖች ሁሉ የሚሰራ ትእዛዝ ነው ያዘዘው። በእነዚህ ማህፀኖች በሙሉ የሚሰራ ትእዛዝ እግዚአብሔር አዟል። የት ነው ያዘዘው? እዛ ዘፍጥረት ላይ በስድስተኛው ቀን ያዘዘው። ያ በስድስተኛው ቀን ያዘዘው ስራ ይኸው እስካሁን እስከ መጨረሻው ሰው ድረስ ይሰራል። የመጨረሻው ሰው እስከሚመጣ ድረስ በነዛ ማህፀን ይሰራል ነው እንጂ በእያንዳንዱ ቀን እግዚአብሔር እየወረደ በእያንዳንዱ ቀን daily check እያደረገ ከሌ ማህፀን ውስጥ ይሄ ለስራ ከሌ እያደረገ አይደለም። አንዴ ነው ዘፍጥረት ላይ ያዘዘው ትእዛዝ። በዛ ትእዛዝ ምክንያት እግዚአብሔር በሁሉ ማህፀን ይሰራል የሚለውን ነው መያዝ ያለብን። Think ይሄ ነው መሰለኝ። ሌላ ምን አለ?
እሷ እስክትመለስ እንትን ነው የቀረው፣ ይሄ እፍ ተብሎ የህይወትን እስትንፋስ ሰጠው ስለሚል ከእግዚአብሔር የተገኘ ነገር ሆኖ እያለ እንዴት ነው ፍጡር ነው የምንለው ነፍስን የሚል ነገር ነው።
እሱ እንግዲህ ምንድነው ይሄ የእግዚአብሔር እስትንፋስ የሚባለው ነገር እንግዲህ ትልቅ የእግዚአብሔር አሰራር የሚገርመኝ አንዱም ይሄ ነው። ለምሳሌ ከአንዱ ከእግዚአብሔር የሚወጣው መንፈስ ያንኑ መንፈስ የተቀበልን ተመሳሳይ ነገር ግን ይሆናል ማለት አይደለም። ምን ማለት ነው? ለምሳሌ የጸጋ ስጦታዎችን ብታዩቸው አንዱ ውስጥ ጥበብ ሰጥቶ፣ አንዱ ውስጥ የመፈወስ ስጦታ አድርጎ፣ አንዱ ውስጥ ነብይ አድርጎ፣ ያው መንፈስ እኮ ነው። እዚህኛው ላይ ያለው ይሄ የጸጋ ስጦታ የመፈወስ የተሰጠው ነብይ አይደለም፣ ግን ነብይ ብቻ አድርጎ ማድረግ ይችላል። ያ መንፈስ የግዴታ ከእግዚአብሔር ስለወጣ ያ ከእግዚአብሔር የወጣው ሁሉ በቃ አንድ አይነት ነው ማለት አይደለም። ለአንዱ እምነት ብቻ ግን የወጣው ያ እኮ ነው። ግን እዚህኛው ጋር ሲገባ እግዚአብሔር እንደፈቀደው ነው የሚያደርገው። መንፈሱ ለእያንዳንዱ እንደፈቀደው ያደርጋል ይላል። ያ መንፈሱ ወጥቶ ምንድነው ማድረግ የፈለገው ነው እንጂ ከእግዚአብሔር የወጣው ነገር በሙሉ በቃ የወጣበት ዓላማ አንድ ነው ማለት አይደለም። የእግዚአብሔር እስትንፋስ ወጥቶ ሕይወት እንደሚሰጥ የእግዚአብሔር እስትንፋስ ወጥቶ ሊያጠፋ ይችላል። ከእግዚአብሔር ስለወጣ ዘላለም የሚኖር ነው ማለት አይደለም። ለማጥፋትም ይወጣል እኮ የእግዚአብሔር እስትንፋስ። በአፉ እስትንፋስ አጠፋቸው ይላል። የወጣበት ዓላማ ምንድነው ነው እንጂ ከእግዚአብሔር ስለወጣ ከእግዚአብሔር የወጣ ነገር ሁሉ ዘላለማዊ ይሁን ብሎት ነው ያወጣው ያን ነገር ወይስ ይሄን ነገር አጥፋ ብሎ ነው ያወጣው? እስትንፋሱን ምን አድርገ ብሎ ነው ያወጣው እግዚአብሔር የሚለው ነው የሚወስነው እንጂ ከእግዚአብሔር የወጣ ነገር በሙሉ ዓላማው አንድ ነው ብሎ መያዝ አይቻልም። ለምሳሌ አንዳንድ ባወጣላችሁ አሁን ኢዮብ ላይ ራሱ ያለውን ብታዩ ኢዮብ ምዕራፍ 33 ላይ ምንድን ነው የሚለው? አሁን ኢዮብ 33 ቁጥር 33 ቁጥር 4 ላይ አሁን እዚህ ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። አሁን የእግዚአብሔር እስትንፋስ አሁን እዚህ ጋር ሲወጣ ምን ለመስጠት ነው የወጣው? ሕይወት ሰጠኛል። ኢዮብ 32 ላይ ደግሞ ሄዳችሁ ቁጥር 8ን ብታነቡ ነገር ግን በሰው ውስጥ መንፈስ አለ፣ ሁሉን የሚችል የአምላክ እስትንፋስ ማስተዋልን ይሰጣል ይላል። እዚህ ጋር ሕይወት አይደለም የሚሰጠው። ያው እስትንፋስ ማስተዋል ሊሰጥ ይወጣል። ያው እስትንፋስ ሕይወት ሊሰጥ ይወጣል። አሁን ሕይወት የሚለውና ማስተዋልን ብታየው አንድ አይነት ነገር አይደለም። ማስተዋል ሊጠፋ የሚችል ነገር ነው። ሰውየው እስከ መቼ ድረስ እንዲያስታውስ ፈለገ? በቃ እግዚአብሔር እስከሰጠው ድረስ ያስተውላል ማለት ነው። ሕይወት ግን ሌላ ነገር ናት። ሕይወት ሕያው ነገር ነው።
ወንድም ቤኪ ምናልባት
ማስተዋል ሕያው ነገር አይደለችም። ማስተዋል የምትባል በግራ በእጇ የምትሄድ ነገር ወይም የምትንቀሳቀስ ነገር የሆነ action ያላት ነገር አይደለችም።
ወንድም ቤኪ
ግዑዝ ነገር ነው። የሆነ ምንድነው ይሄ ምንድነው የሚባለው? Invisible ነው። አንድ ሌላ አባባል አለ። ምንድነው? ረቂቅ ነገር ነው። ማስተዋል ህይወት ግን የሚንቀሳቀስ ነገር ነው፣ ህያው ነገር ነው። ይሄን ሁለቱንም ያደረገው ማን ነው? የእግዚአብሔር እስትንፋስ። እዚህ የእግዚአብሔር እስትንፋስ ሲወጣ ምን ለማድረግ ወጣ? ያንን ነገር ነው እንጂ ከእግዚአብሔር የወጣ ነገር በሙሉ ህይወት ያለው ነገር ነው ማለት አይደለም። ከእግዚአብሔር እስትንፋስ ወጥቶ ማስተዋል ብቻ ሊሆን ይችላል። ከእግዚአብሔር ወጥቶ መስጠት የፈለገው ህይወት ሊሆን ይችላል። ያን ነገር ማሰብ ያስፈልጋል። ለምሳሌ ኢሳይያስ ምዕራፍ 30 ላይ ብትሄዱ፣ ኢሳይያስ ምዕራፍ 30 ላይ ብትሄዱ ምዕራፍ 30 ቁጥር 33 አካባቢ ላይ ኢሳይያስ ምዕራፍ 30 ቁጥር 33 ከቀድሞም ጀምሮ የማቃጠያ ስፍራ ተዘጋጅታለች፣ ለንጉሱም ተበጅታለች፣ ጥልቅና ሰፊ አድርጎታል፣ እሳትና ብዙ ማገዶ ተከምሯል ይልና የእግዚአብሔር እስትንፋስ እንደ ዲን ፈሳሽ ያቃጥለዋል ይላል። ተመልከቱ እንግዲህ እዚህ ደግሞ የእግዚአብሔር እስትንፋስ ምን ለማድረግ ነው የሚወጣው? እንደ ዲን ፈሳሽ ለማቃጠል ነው የሚወጣው። ሕይወት ለመስጠት የእግዚአብሔር እስትንፋስ፣ ማስተዋል ለመስጠት የእግዚአብሔር እስትንፋስ፣ እንደ ዲን ፈሳሽ ለማቃጠል የእግዚአብሔር እስትንፋስ። በመዝሙረ ዳዊት ምዕራፍ 33 ላይ ደግሞ መዝሙር 33 ቁጥር 6 አካባቢ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። እንግዲህ እግዚአብሔር በሰማይ ያሉት የሰማይን ሰራዊት ሁሉ በአፉ እስትንፋስ ነው የሰራው ነው። እዚህ ደግሞ ለመፍጠር እግዚአብሔር እስትንፋስ ለመፍጠር ወጥቷል ማለት ነው። ለመፍጠርም ለማቃጠልም ለማስተዋል ለመስጠትም ሕይወት ለመስጠትም የእግዚአብሔር እስትንፋስ እና እሳት እግዚአብሔር እስትንፋስ እሳት ስላመጣ እሳት ዘላለማዊ ነው ማለት አይደለም። ይቅርታ እንግዲህ እየጨረስኩ ነው። አንዳንድ ፕሮግራሞች እየመጡብኝ ነው። ቶሎ ቶሎ ላጠቃልልና ምን እያልኩ ነው ያለሁት? ከእግዚአብሔር የወጣ ነገር በሙሉ ዘላለማዊ ነው ማለት አይደለም። በእግዚአብሔር እስትንፋስ ያ የእግዚአብሔር እስትንፋስ ወጥቶ ምንድነው መስራት የፈለገው?
የሚለው ይወስናል። ኢሳይያስ መጽሐፍ ምዕራፍ አሁን ያቃጥላል የሚለው በቃ አቃጥሎ ሲጨርስ ያበቃል እንጂ ዘላለም እያቃጠለ የሚኖር ላይሆን ይችላል። ኢሳይያስ መጽሐፍ ምዕራፍ 40 ላይ ባነብላችሁ ደግሞ ምዕራፍ 40 ቁጥር 7 ኢሳይያስ ምዕራፍ 40 ቁጥር 7 ምን ይላል? የእግዚአብሔር እስትንፋስ ይነፍስበታልና። ስለ ስጋ እያወራ ነው። ከቁጥር 6 ጀምሮ ባነበው ጩህ የሚል ሰው ቃል ምን ብዬ ልጩህ አሉ። ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ሳር፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው ይላል። እዚህ ደግሞ እንግዲህ የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩ ይደርቃል። እንግዲህ የእግዚአብሔር እስትንፋስ ወጥቶ ያደርቃል ማለት ነው። ለማድረቅ የሚወጣ የእግዚአብሔር እስትንፋስ ወጥቶ ማድረቅ፣ የእግዚአብሔር እስትንፋስ ወጥቶ ሕይወት መስጠት፣ የእግዚአብሔር እስትንፋስ ወጥቶ ማስተዋል መስጠት፣ የእግዚአብሔር እስትንፋስ ወጥቶ የሰማይ ሰራዊት መፍጠር፣ የእግዚአብሔር እስትንፋስ ወጥቶ ነፍስ መፍጠር። በአዳም ሕይወት ውስጥ ደግሞ አዳም ሕያው ነፍስ ያለው እንዲሆን አደረገ የእግዚአብሔር እስትንፋስ ወጥቶ። ከእግዚአብሔር እስትንፋስ ስለወጣ ብቻ ግን ያ እንዲወጣ የታዘዘውን ነገር ነው የሚሆነው። አዳም ከእግዚአብሔር እስትንፋስ እንዲወጣ የታዘዘውን ነው የሰማይ ሰራዊት የሚሆኑት። ሌላውም ሌላውም እንደዛው። ማስተዋል ከሆነ የእግዚአብሔር እስትንፋስ መጥቶ ማስተዋል ከሆነ መስጠት የፈለገው ማስተዋል ይሰጣል። የእግዚአብሔር እስትንፋስ መጥቶ ማድረቅ ከሆነ የፈለገው ያደርቃል እንጂ እንትኑ ራሱ ይሄ calculation ኑ ከእግዚአብሔር የወጣ ነገር ሁሉ ዘላለማዊ መሆን አለበት የሚለው ነገር እሱ ትክክል አይደለም። ወይም ፍጡር መሆን አይችልም የሚለው ነገር ትክክል መሆን አይችልም። ያደረገው እግዚአብሔር ሕይወት ሰጠው። ሕይወት ሲሰጠው ምን አይነት ሕይወት ሰጠው? ዘላለማዊ ሕይወት ሰጠው። እግዚአብሔር ዘላለማዊ ሕይወት ያለው ሰው ፈጠረ። አሁን ከእግዚአብሔር ስለወጣ አይደለም ሰው ዘላለማዊ የሆነው። ከእግዚአብሔር እስትንፋስ ወጥቶ እግዚአብሔር እስትንፋስ የፈለገው የሆነ ዛፍ ቢሆን ኖሮ ያደረገው በቃ የሆነ ጊዜ ኖሮ ይጠፋል እንጂ ከእግዚአብሔር ስለወጣ ዛፍ ከእግዚአብሔር እስትንፋስ ስለተፈጠረ ዛፍ ዘላለማዊ ይሆናል ማለት አይደለም። እግዚአብሔር በሰው ውስጥ ያለውን ነፍስ ዘላለማዊ እንዲሆን አድርጎ ፈጠረው በዛ እስትንፋስ እንጂ ከእግዚአብሔር መውጣት ብቻ ጋራንቲ አይደለም። ከእግዚአብሔር ወጥቶ የአጭር ጊዜ ነገር እግዚአብሔር ሊያደርግ ይችላል። በዛ እስትንፋስ እግዚአብሔር ሊያደርግ የፈለገውን ነው የሚያደርገው እንጂ በእግዚአብሔር እስትንፋስ የሆነው ነገር ሁሉ ዘላለማዊ ይሆናል ማለት አይደለም። ነገር ግን ከእግዚአብሔር እስትንፋስ የወጣ ነገር ሁሉ በእግዚአብሔር መንፈስ የተሰራ ነው። በሰማይም በምድርም ያለው ሁሉ በእርሱ ተፈጥረዋል ነው የሚለው መጽሐፍ ቅዱስ። ስለዚህ ሁሉ ነገር ፍጥረት ነው ብለን ነው የምናየው። በማቴዎስ ወንጌል ምዕራፍ 19 ቁጥር 1 ላይ እግዚአብሔር አዳምና ሔዋንን ወንድና ሴት አድርጎ ፈጠራቸው ይላል። ስለዚህ ፍጡራን ናቸው፣ ሰው ፍጡር ነው ብለን እንላለን። በኢሳይያስ መጽሐፍ ምዕራፍ 57 ቁጥር 16 ላይ ኢሳይያስ መጽሐፍ ምዕራፍ 57 ቁጥር 16 ላይ መንፈስም የፈጠርኩትም ነፍስ ከፊቴ እንዳይዝል ለዘላለም አልጣላም ሁልጊዜም አልቆጣም ይላል። ዘካርያስ ምዕራፍ ዘካርያስ ምዕራፍ 14 ይመስለኛል፣ ይቅርታ ምዕራፍ 12 ቁጥር 1 ላይ ስለ እስራኤል የተነገረ የእግዚአብሔር ቃል ሸክም ይህ ነው። ሰማያትን የዘረጋ ምድርንም የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል፣ እነሆ ኢየሩሳሌምን በዙሪያ ላሉት ለአሕዛብ ሁሉ የመንገድ ዋንጫ አደርጋታለሁ። ስለዚህ እግዚአብሔር በሰው ውስጥ መንፈሱ ምን አደረገ ነው የምንለው? ሰራ የምንለው እግዚአብሔር ነው የሰራው። ስለዚህ ሰው አካሉም ፍጥረት ነው፣ በሰው ውስጥ ያለው መንፈሱም ፍጥረት ነው። እግዚአብሔር ሰርቶታል። በምኑ ሰራው? በስትንፋሱ ሰራው እግዚአብሔር ብለን ነው። ስለዚህ አካሉን ብቻ ሳይሆን በውስጡ በሰው ውስጥ ያለውም የማይታየው የሰው ማንነትም በእግዚአብሔር የተሰራ ነው ብለን ነው የምናምነው። ከእግዚአብሔር ውጪ ሁሉ ነገር የተፈጠረ ነው። እርሱ ብቻ ነው ያልተፈጠረ። ሌላው ነገር ሁሉ ተፈጥሮ ነው። ወደ በሰማይም በምድር ያሉት ሁሉ በእርሱ ተፈጥረዋል ነው የሚለው። ስለዚህ ያልተፈጠረ የለም። የሚታይ ነገር ቢሆን የማይታይ ነገር ቢሆን በቆላስይስ ላይ እንደተጻፈው የሚታዩትም የማይታዩትም ስለሆነ የሚለው የሚታይ የምንለው እንግዲህ በእኛ አንጻር ስታዩ ከስጋችንም ጭምር ማለት ነው የሚታይ ነው። የማይታይ የምንለው በእኛ ደግሞ መንፈሳችን ማለት ነው የማይታይ ነው። ስለዚህ የሚታዩትም ሆነ የማይታዩትን ነገሮች በሙሉ ተፈጥረዋል። እግዚአብሔር ይመስገን። በዚህ መልኩ ብንይዘው የሚከብድ አይመስለኝም።
ጌታ ኢየሱስ ይባርክ። ስለዚህ ትእዛዙ ላይ ነው ልዩነቱ እንጂ ሁሉ በሱ ነው የተፈጠረው ነው። ምን ብሎ አዘዘ፣ ምን እንዲሆን ፈለገ ነው።
እሱ ነው። እሱ ነው አሁን የእግዚአብሔር መንፈስ አሰራር ብለን የእግዚአብሔር እስትንፋስ አሰራር ብለን መያዝ ያለብን እሱ ነው። ምን ፈለገ? አሁን በእያንዳንዱ ቅድም እንደነገርኳችሁ አሁን መንፈስ ቅዱስ በእያንዳንዱ ሰው ውስጥ የሚሰራው ያ አንድ መንፈስ ነው እግዚአብሔር የሚሰጠው። ግን በእያንዳንዱ ውስጥ ያው አንዱ መንፈስ ሆኖ በእያንዳንዱ ውስጥ ግን የተለያየ ነገር ማድረግ ይችላል። ያ አንዱ መንፈስ እንደ ያ እግዚአብሔር እዛ ሰውየው ውስጥ መንፈሱ በምን መንገድ እንዲኖር ፈለገ የሚለው ነው የሚወሰነው እንጂ መንፈሱ አንድ ሆኖ ግን የተለያየ ነገር ማድረግ ይችላል። አሁን ነብዩ ሐዋርያ አይደለም፣ ግን ነብዩንም ነብይ ያደረገው ሐዋርያውንም ሐዋርያ ያደረገው ያ አንዱ መንፈስ ነው። ምንድነው ለውጥ ያመጣው? ፈቃዱ ነው። ፈቃዱ ነው። እግዚአብሔር በዚህ ሰው ውስጥ መንፈሱን ሲያደርግ ምን ለማድረግ ፈቀደ? መንፈሱን በዛኛው ሰውዬ ሲያደርግ እግዚአብሔር ምን ለማድረግ ፈቀደ? ታምራት ማድረግ ስጦታ ያለው ሰውዬና ትንቢት የመናገር ስጦታ ያለው ሰውዬ አንድ መንፈስ ነው። አሁንም ግን ይሄኛው ትንቢት መናገር ይችላል እንጂ ታምራት ማድረግ አይችልም። ይሄኛው ታምራት ማድረግ ይችላል እንጂ ሐዋርያ መሆን አይችልም። እንዴ ለምንድን ነው የማይችለው? ሁለቱንም ያደረገው የአንዱ መንፈስ ከሆነ ይሄኛው ትንቢት መናገር ችሎ ታምራት ማድረግ ስለምን አይችልም? ያው መንፈስ ከሆነ በውስጡ ያለው ስንል ፈቃድ የሚባል ያንን የሚወስን ፈቃድ የሚባል ነገር አለ። የእግዚአብሔር ፈቃድ ያንን ነው ማሰብ ያለብን። ስለዚህ በእነዚህ አሁን ቅድም ባነበብናቸው ክፍሎችም የእግዚአብሔር እስትንፋስ ነው እነዛን ሁሉ ያደረገው። እዚህ ጋር በዚህ በኩል እዚህ ጋር ማድረቅ፣ እዚህ ጋር ምን ማቃጠል፣ እዚህ ጋር መፍጠር፣ እዚህ ጋር ህይወት መስጠት፣ እዚህ ጋር ማስተዋል፣ ሁሉም ስታነቡ ማን
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል ለዓለም።